የላቀ ሀሳብ ለተሻለ ድል በሚል መሪ ቃል የተካሄደው ዘጠነኛው የኦህዴድ ድርጅታዊ ጉባኤ በጅማ ከተማ በደማቅ ስነ ስርዓት ነው የተጀመረው።
ODP paartii jijjiiramaa gurmuu qabsoo Oromoo mirga walabummaa faajii bilisummaa bu'uura Oromummaa faajii bilisummaa bu'uura Oromummaa.
በጉባኤው ላይ የድርጅቱ አመራሮች፣ የእህትና አጋር ድርጅቶች፣ የተፎካካሪ የፖለቲካ ፓርቲዎች፣ አባገዳዎች፣ የሃይማኖት አባቶችና ምሁራን እንዲሁም የተለያዩ የህብረተሰብ ክፍሎች ተሳትፈዋል። ለጉባኤው የመክፈቻ ንግግር ያደረጉት የኦህዴድና የኢህአዴግ ሊቀመንበር እንዲሁም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኦሮሞ ሕዝብ በገዳ ስርዓት መሰረት አንድነቱን በማጠናከር ትግሉን ወደ አዲስ ምዕራፍ ሊያሸጋግር ይገባል ብለዋል።
Duudhaalee Oromoo keessatti babal'ifannaa duwwaa osoo hin ta'in Oromoon hammachuu nu barsiise. Oromoon booji'ee ilma boojuu akka ilmaatti guddifachuu nu barsiise.
የኦሮሞ ሴት ማቀፍን የምርኮኛ ልጅ እንደ ራስ ልጅ ማሳደግን ነው ያስተማረን። አባት እናት የሌላቸውን ልጆች ማሳደግን ነው ያስተማረን። ኦሮሞ በጦርነት ድል ይነሳል፣ ከጦርነት ውጪ ግን ያቅፋል እንጂ አይገልም። ኦሮሞ ጭቆናን አልቀበልም ብሎ ለዘመናት ሲታገል ውጤታማ መሆን ያቃተው ተበታትኖ ሲታገል ስለነበር ነው። አሁን አንድነትን ማጠናከር አስፈላጊ ነው።
Oromoon garbummaa naaf tola naaf mala jedhee fudhatee hin beeku.
ኦህዴድ ከ3 ዓመታት በፊት ባደረገው ጥልቅ ተሃድሶ የ10 ዓመት ስትራቴጂ ማስቀመጡንም ሊቀመንበሩ አንስተዋል።
Tarsiimoo baase irratti waan ijoo lama kaa'ee jira. Tokkummaa Oromoof ilaalcha mo'ataa qabaachuu.
ኦህዴድ ባወጣው ስትራቴጂ ሁለት አበይት ነገሮችን አስቀምጧል። የኦሮሞ አንድነትና የአሸናፊነት አመለካከት መያዝ የሚል ነበር። በኦሮሞ ሕዝብ አንድነት ላይ ስንወያይ ከኦነግ ጋር አንድ አቅጣጫ ልትከተሉ ነው የሚል ሀሳብ ተነስቶ ነበር። ነገር ግን የኦሮሞ ሕዝብ ከኦነግ፣ ከኦህዴድ እና ከኦፌኮ በኦሮሞ ሕዝብ ስም ከተቋቋሙ ድርጅቶች በላይ ነው። ኦሮሞ በሰው ከተደራጁና ከታገሉ ፓርቲዎች ብቻ የሚገታ ሳይሆን የአፍሪካ ተስፋ መሆኑን መገንዘብ ያስፈልጋል።
መከፋፈልን በማቆም የኢትዮጵያን አንድነት ማጠናከር እንደሚገባ መገንዘብ ያስፈልጋል ያሉት ዶክተር አብይ ኦሮሞ ያልተሰዋበት የትኛውንም የጦርነት ግንባር መጥቀስ አይቻልም፣ በመስዋዕትነት የገነባናትን አገር ለማን እንተዋለን ብለዋል። ኦህዴድ በዘጠነኛው ድርጅታዊ ጉባኤ መተካካትን የሚተገብር ሲሆን ተፎካካሪ ፓርቲዎችም ከዚህ ተምረው በመተካካት ትግሉን ሊያስቀጥሉ ይገባል ነው ያሉት። አንዳንዶች ኦሮሞ ማስተዳደር አይችልም ቢሉም በአጭር ጊዜ እንደ ገዳ ስርዓት ለአፍሪካና ለዓለም የምናስረክበው ፍልስፍና በተጨባጭ እናሳያለን ብለዋል።
Akkuma kaleessaa Itoophiyaa ni ijaarra, sabaaf sablammii waliin jaalalaaf wal kabajaan waliin jiraanna, waliin taanee gaanfa Afrikaaf Afrikaa ni ijaarra.
እንደ ትናንቱ ዛሬ ኢትዮጵያን እንገነባለን። ከብሔር ብሔረሰቦች ጋር በፍቅርና በአንድነት እንኖራለን። በጋራ ሆነን አፍሪካን አንድ እናደርጋለን። ከዚህ የሚያቆመን አንድም ኃይል የለም። እንደ ገዳ ስርዓት ሁሉ ዛሬም ሳይንሳዊ በሆነ መንገድ አዲስ ፍልስፍና ለአፍሪካና ለዓለም በአጭር ጊዜ እናበረክታለን።
የኦህዴድና የኢህአዴግ ሊቀመንበር ዶክተር አብይ አህመድ በኦሮሞ ስም የተደራጁ የፖለቲካ ፓርቲዎች ሰላማዊ በሆነ መንገድ ስልጣን የመያዝ መብት እንዳላቸውም ተናግረዋል።
Jaarmiyaaleen maqaa Oromootiin qabsooftan karaa nagaan ummanni Oromoo isin filatee jennaan daqiiqaa tokkoof barcuma kanarra turuudhaaf fedhii hin qabnu.
በኦሮሞ ስም የተደራጃችሁ ፓርቲዎች ሰላማዊ በሆነ መንገድ የኦሮሞ ሕዝብ ከመረጣችሁም ለደቂቃም ወንበር ላይ መቆየት አንፈልግም። ነገር ግን ከጠላት ጋር በመመሳጠር አሁን የተገኘውን ድል እንቀለብሳለን ካላችሁ ከጠላት ለይተን አናያችሁም።
Ulfaadhaa.
የሕግ የበላይነትን ለማረጋገጥ በትኩረት እንደሚሰራ የጠቀሱት ዶክተር አብይ ከዚህ በኋላ በኦሮሞ ስም መነገድ አይቻልም ብለዋል።
Kana booda Maqaa Oromootiin daldaluun hin danda'amu.
ከዚህ በኋላ በኦሮሞ ስም መነገድ አይቻልም። ከዚህ በኋላ 15 20 ፓርቲዎች ለኦሮሞ እታገላለሁ ማለት አያስፈልግም። የደቡብም የምስራቅና የምዕራቡ ኦሮሞ አንድ ኦሮሞ ስለሆነም አንድ ወይም ሶስት ፓርቲ ለኦሮሞ ቢታገል በቂ ነው። የተበታተኑ የኦሮሞ ፓርቲዎችን ማጠናከር ካልተቻለ ረጅም ርቀት መሄድ አስቸጋሪ በመሆኑም ፓርቲዎች በኦሮሞ ባህል መሰረት ተወያይታችሁ በጋራ በመሆን አሁን የተገኘውን ድል ልናሸጋግረው ይገባል።
በትግሉ ቆራጥ አቋም የሌላችሁ ጦልዋሌዎች ራሳችሁን ልታርሙ ይገባል። ኢኮኖሚያዊ አቅማችንን ለማጠናከር አብሮ የመስራት ባህላችንን ማጎልበት አስፈላጊ ነው። ለወጣቱ ሰፊ የስራ ዕድል ሊፈጠር ይገባል። የሕግ የበላይነትን ለማረጋገጥ ዲሞክራሲን ለማስፈን በጋራ መስራት ተገቢ ነው ሲሉም ዶክተር አብይ አህመድ መልእክታቸውን አስተላልፈዋል። የኦህዴድ ምክትል ሊቀመንበርና የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ትግሉን ዛሬ ላይ ያደረሱትን አካላት አመስግነዋል።
Adeemsa siyaasaa mijaa'aa uumameen
በተፈጠረው ምቹ የፖለቲካ ሁኔታ በመጠቀም ከዚህ ቀደም ተራርቀን እንደ ጠላት ስንተያይ የነበረው ሁኔታ በመቀየሩ ጥሪያችንን አክብራችሁ በመፈቃቀር እና በእርቅ ምዕራፍ ድርሻችሁን ለማበርከት ወደ ሀገራችሁ የተመለሳችሁ የተፎካካሪ የፖለቲካ ፓርቲዎች አመራሮችና አባላት እንኳን ደህና መጣችሁ። በመካከላችን ስለመገኘታችሁ ትልቅ ክብር እንዳለን ልገልጽላችሁ እወዳለሁ። የኦሮሞን ሕዝብ ትግል እዚህ ለማድረስ ለተሰዉ እንዲሁም ለኦሮሞ ሕዝብና ለቄሮ ለድርጅታችን አባላት፣ የጸጥታ አካላት፣ ለመላው የኦሮሞ ልጆች አመሰግናለሁ።
ኦህዴድ በትግል ሂደቱ ያሉ ጠንካራና ደካማ ጎኖችን በማረም ውጤታማ ተግባራትን ሲያከናውን ትግሉን ወደ አዲስ ምዕራፍ ለማሸጋገር አኩሪ ተግባራትንም ፈጽሟል ብሏል።
Gaaffii eenyummaa saba Oromoo deebisuudhaaf
የኦሮሞን የማንነት፣ የኢኮኖሚና የፖለቲካ ጥያቄ ለመመለስ ተሰርቷል። በመላው የኦሮሚያ ቀበሌዎች ትምህርት ቤቶች በመገንባት የኦሮሞ ልጆች እንዲማሩ በማድረግ ታሪካዊ ስራ ተሰርቷል። የኦሮሞ ሕዝብ ትግልን ወደ ኋላ ያስቀረው ያለመማር ነበር። ዛሬ ግን ወጣቶቻችን ቁቤ generation ናቸው ብንል አናፍርም። ድርጅታችን የቄሮ አባት ነው ብንልም አናፍርም። ምክንያቱም የማይንበረከኩ አፍርተናል። በጉልበት ብቻ ሳይሆን በእውቀት ለመብቱ እንዲታገል እውቀት አስታጥቀናል። ይህ ትልቅ ድል ነው። ድርጅታችን ኦሮሞን አደራጅቶ ኦሮሞነትን ይዞ ኦሮሚያን ገንብቷል። በትግሉ ሂደት ኦሮሞነቱን ዘንግቶ ነበር። በተሃድሶ ይህንን ገምግሞ ህዝቡን በማደራጀት ለአዲስ ምዕራፍ ተዘጋጅቷል። በተለይም ኋላ ቀሩን የኢትዮጵያና የኦሮሚያን የፖለቲካ ባህል ለመቀየር ትልቅ ስራ እየሰራ ነው። እንደ ጠላት የምንተያይ የፖለቲካ ፓርቲዎች ወደ ህዝባቸው መጥተው እንዲታገሉ ሀገራቸው ገብተዋል። በፖለቲካ ምክንያት የታሰሩ እንዲፈቱ አድርጓል። የፖለቲካ ምህዳሩን በማስፋት እየሰራ ባለው ስራም የተለያየ አመለካከት ኖሮን በአንድ አዳራሽ ተቀምጠን መወያየት ጀምረናል። ይህ በታሪክ ልዩ ነው።
በጉባኤው ጠንካራ ውሳኔዎች እንደሚተላለፉና የህዝቡን ጥቅም ለማረጋገጥ በቀጣይ በትኩረት እንደሚሰራም አቶ ለማ ተናግረዋል።
Qabsoon irra jirru qabsoo haaraadha. Boqonnaan irra jirru boqonnaa addaaf boqonnaa haaraati. Boqonnaa tokkummaa gaafatu.
አሁን ያለንበት ምዕራፍ ልዩና አዲስ ነው። አንድነትና እውቀት የሚጠይቅ በመሆኑ ዋጋ ስትከፍሉ የነበራችሁ ሁሉ አሁንም ለአዲሱ የትግል ምዕራፍ ራሳችንን ልናዘጋጅ ይገባል። ተፎካካሪ የፖለቲካ ፓርቲዎች መራራቅና እንደ ጠላት መተያየታችን እኛንም እናንተንም የኦሮሞ ሕዝብንም ጎድቷል። የኦሮሞ ሕዝብ ትግል ስኬታማ ያልሆነውም መከፋፈላችን፣ እንደ ጠላት መተያየታችን በመሆኑ ለዛሬው ድል ሚስጥር አንድነታችን ነው። ኦህዴድ ለሰላም፣ ለዲሞክራሲ፣ ለልማትና ከሁሉም በላይ ለኦሮሞ ሕዝብ ፍላጎትና ጥቅም ከየትኛውም ዲሞክራሲያዊ ድርጅት ጋር ለመስራትና ትግሉን ለማስቀጠል ዝግጁ ነው። የኦሮሞ የፖለቲካ ፓርቲዎችና አክቲቪስቶች ለሕዝቡ ጥቅም በጋራ መስራት አለብን። ወደ ሀገር ውስጥ እንድትገቡ የጠየቅናችሁም ተጨማሪ ኃይል ሆናችሁን የሕዝቡን ትግል በጠንካራ መሰረት ላይ ለማድረግ ነው። ይህንን ከግብ እንድታደርሱም እናምናለን። ለኦሮሚያና ለኢትዮጵያ ሰላም በአንድነት ድርብ ኃላፊነት ይዘን ትግሉ የሚጠይቀውን መስዋዕትነት ለመክፈል በጋራ መስራት አለብን።
Kabaja qabaachuu kan dandeenyu yoo mirga warra biraa, kabaja warra biraa eegnedha.
ክብር የሚኖረን ሌሎችን ስናከብር ነው። መብታችንን መጠበቅና ራሳችንን ማክበርና ማስከበር እንዳለ ሆኖ ሌላው አክብሮን በጋራ እንድንኖር በኦሮሚያ ያሉ ብሔር ብሔረሰቦችን ማክበርና ትላንት የነበረንን ፍቅር፣ አንድነት፣ መልካም እሴቶች አስጠብቆ መጓዝ ከማንም በላይ ኦሮሞንና ኦሮሚያን ይጠቅማል። ዛሬ መራሩን ሂደት አልፈን ይህን እድል እናግኝ እንጂ ወደ ጨለማ ሊመልሱን ሴራ እየተሴረ ነው። ቄሮዎቻችንና መላው ሕዝብ ይህንን ተገንዝቦ ሕዝባችንን የማይመጥን ክስተቶችና ድርጊቶችን በማስወገድ ለኦሮሚያና ለኢትዮጵያ ሰላምና አንድነት ድርብ ኃላፊነታችንን ልንወጣ ይገባል።
በጉባኤው መክፈቻ እህትና አጋር ድርጅቶችም መልእክቶቻቸውን አስተላልፏል።
ጉባኤ የሚያስቀምጣቸው አቅጣጫዎች፣ የሚቀይሳቸው ስልቶችና መሰረታዊ መርሆች የድርጅቱን ብሎም የሀገሪቱን መጪ ዕድል የመወሰን ድርሻ ያላቸው ናቸው። ድርጅታችን ደኢህዴንም ከእህት ድርጅቱ ኦህዴድ ጎን በመሰለፍ በጋራ እንደሚታገልና የሕዝብ እርካታን ለማሳደግ ተግቶ እንደሚሰራ አረጋግጣለሁ።
ብአዴን የኦህዴድ ጥንካሬና ስኬት የራሱ ጥንካሬና ስኬት መሆኑን፣ ድክመቱና ፈተናዎቹም እንዲሁ የራሱ አድርጎ በማየት ጥንካሬዎቹ ይበልጥ እንዲጎለብቱ፣ ፈተናዎቹ እንዲታለፉ የበኩሉን ሁሉ ለማድረግ ከጎናችሁ የሚቆም መሆኑን ማረጋገጥ እወዳለሁ። ኦህዴድ በዘመናት የትግል ታሪኩ በርካታ ውጣ ውረዶችን አልፎ ላለበት ደረጃ የበቃ ጠንካራ ድርጅት በመሆኑ ወቅቱ የወለዳቸውን ፈተናዎች በተለመደው ጥንካሬና ጽናት እንደሚያልፋቸው ሙሉ እምነት ያለኝ መሆኑን ስገልጽ፣ በስኬታችሁም ይሁን በፈተናችሁ ጊዜ ሁሉ ከጎናችሁ ቆመን በጋራ የምንሻገር መሆናችንን በማረጋገጥ ነው። በዚህ የይቅርታ፣ የፍቅርና የመደመር ዘመን አዳዲስ የጥፋት ምዕራፎች እንዲከፈቱ ስውር ደባዎች ሲፈጸሙ ይስተዋላል። እነዚህ የጥላቻ፣ የቂም በቀልና የመጠፋፋት መርዞች በኦህዴድና በብአዴን መሪነት በኦሮሞና አማራ ሕዝቦች እንዲሁም በመላው ኢትዮጵያውያን ወንድሞቻችንና እህቶቻችን ማርከሻ መድኃኒት ይሰጣቸው ይገባል።
ኦህዴድ በኦሮሞ ወጣቶች ዘንድ ለታየው ከፍተኛ የለውጥ ተነሳሽነት ተገቢውን አመራር በመስጠት የኦሮሚያ ልማትና የኦሮሞ ሕዝብ ብልጽግና በተለይም የኦሮሞ ወጣቶች ሁለንተናዊ ተሳትፎና ተጠቃሚነት በላቀ ደረጃ ለማረጋገጥ የሚያስችሉ ውሳኔዎችን እንደሚያሳልፍ እተማመናለሁ። የትግራይ ሕዝብና ህወሓትም እንደ ወትሮው ከኦሮሞ ሕዝብና ኦህዴድ ጎን በመቆም ለሀገራችን ሕዝቦች እኩልነትና ዲሞክራሲያዊ አንድነት፣ ለዜጎች ዲሞክራሲያዊና ሰብአዊ መብት መከበር፣ ለሀገራችን ብልጽግናና ማህበራዊ ፍትህ፣ ለህገ መንግስታዊ ፌዴራላዊ ስርዓት መጎልበት፣ ከሙስናና ብልሹ አሰራር ለጸዳ እና ውጤታማ ለሆነ ልማታዊ መንግስት ግንባታ እንደዚሁም ለህግ የበላይነት መረጋገጥ በትጋት መታገላቸውን የሚቀጥሉ መሆኑን አረጋግጥላቸዋለሁ።
በጉባኤው የተሳተፉ ተፎካካሪ የፖለቲካ ፓርቲዎችም በቀጣይ የኦሮሞን ሕዝብ እኩል ተጠቃሚነት ለዲሞክራሲ ስርዓት ግንባታና ለሀገር አንድነት ከኦህዴድ ጎን እንቆማለን ሲሉ ገልጸዋል።
Yeroon kun yeroo uummanni Oromoo tokkummaa isaa jabeessee
ይህ ጊዜ የኦሮሞ ሕዝብ አንድነቱን አጠናክሮ የኦሮሞ የፖለቲካ ፓርቲዎችም በአንድነት ተሰልፈው ቀጣይ የኦሮሞን እጣ ፈንታ የሚገነቡ በመሆኑም ወሳኝ ነው። የኦሮሞ ታጋዮችን አንድነት ለኦሮሞ ሕዝብ ብቻ ሳይሆን ለሀገራችን ሕዝብ አስፈላጊ በመሆኑም አንደኛ ይህንን አንድነት እውን ለማድረግ የበኩላችንን እንወጣለን። ጉባኤውም ጠንካራ ውሳኔዎችን ያስተላልፋል ብለን እናምናለን። ጠቅላይ ሚኒስትሩ እንዳሉት ለኦሮሞ ሕዝብ ሁለት ወይም ሶስት የፖለቲካ ፓርቲዎች ያስፈልጋል ሳይሆን እንደ እኔ በጠንካራ ስነ ምግባር የታነጸ የኦሮሞ ሕዝብ አለኝታ የሀገር ኩራት የሆነ አንድ ፓርቲ ያስፈልገናል እላለሁ።
Uummanni Oromoo dhaaba cimaa, dhaaba naamusa sibiilaatiin utubame, aantummaa uummataa qabu dhaaba tokkicha nu barbaachisaan jedha.
Yaa'iin kun waan kaleessa darban, gochoota hamoo kaleessa darban irra deebi'ee xiinxalee
ጉባኤው ትላንት ያለፉትን ክፉ ተግባራት በመገምገም በቀጣይ የተሻለ መንገድ እንዲኖር ያደርጋል ብለን ተስፋ እናደርጋለን። እንደሰማነው ድርጅቱ ወጣቶችን ወደ ስልጣን ሊያመጣ ነው። እኛም ይህንን መተግበር ግዴታችን ነው። ትናንት ወጣቱ ሲማር፣ ሲነግድ፣ ሲያርስ አልነበረም። ለመብታችን ሲታገል ነበር። ይህንን ምዕራፍ ዘግተን በቀጣይ ለመብታቸው ሲታገሉ የነበሩ፣ እውቀት ያላቸው፣ ለሕዝባቸው የሚራሩ፣ የዓለምን ፖለቲካ የሚረዱ ወጣቶችን ማብቃት አለብን። በእኛ በኩል ግንቦት ላይ ይህንን ለማድረግ ተዘጋጅተናል። በምርጫ ከሚያሸንፈው ፓርቲ ጋር ለመስራት ዝግጁ ነን። በአሁኑ ወቅት ኦሮሞ ላይ የሚሴረውን ሴራ ለማክሸፍ በጋራ መስራት ይገባናል። ወጣቶችም ስሜታችሁን ልትቆጣጠሩ ይገባል።
Hooggantoota dhaaba Dimokiraataa Uummata Oromoo waan irratti tumsinuuf Jijjiirama kana dura kan dhaabbatu hundaa'u dura waliin dura dhaabbachuudhaaf biyyatti deebina jechuudha.
የትጥቅ ትግል አቁመን በሰላማዊ መንገድ የህዝባችንን መብት ለማስጠበቅ ነው የገባነው። የኦህዴድ አመራሮች እያመጡ ያለውን ለውጥ የሚያደናቅፉ አካላትን በጋራ ልንታገል ነው። ለውጡን የማይፈልጉ አካላት የድርጅቱን አመራሮች ሆነ የኦነግ አመራሮች የኦሮሞ ፌዴራሊስት ኮንግረስና ጀዋር መሐመድን የመሳሰሉ አክቲቪስቶችን ስም ለማጥፋት ኦሮሚያን የግጭት ማዕከል ለማድረግ የሚፈልጉትን አካላት ኦነግ ይቃወማል። በኦሮሞና በኦሮሚያ እንዲሁም በሀገር ጉዳይ ላይ ከኦህዴድ ጋር እንሰራለን። ኦነግ አገር እንደሚያፈርስ፣ ሌሎች ብሔሮች ላይ ጉዳት እንደሚያደርስ ሲነዛ የነበረው ወሬ የሐሰት መሆኑን ለማረጋገጥ ነው የተመለስነው።
Kaleessas dhaabbata dimokiraasummaa uummata wajjin jijjiirama keenya akka geexitti qabanne, akka gaariitti qabanne።
ትናንትም ልዩነታችን እንደተጠበቀ ከኦህዴድ ጋር በመወያየት ለኦሮሞ ሕዝብ ጥቅም ስንሰራ ቆይተናል። በቀጣይም በጋራ ለመስራት ዝግጁ ነን። ከእፍረት ያዳነን መስዋዕትነት የከፈለና የሁላችንም ፓርቲ የሆነ ኢትዮጵያን ለመገንባት የአፍሪካ ቀንድን አንድ ለማድረግ ከሚሰራው ኦህዴድ ጎን እንቆማለን።
Paartii gaanfa Afrikaa ijaaruuf qophaa'e dhaadhiyoo cinaa hin dhaabbannaa, borus wajjin hojjannaa.
Yeroon kan kaayyootii gadaan kan tokkummaa. Ijaaruuf yaakaanu, ijaaruuf yaakaanu ilaalcha biyyummaa. Gadameessi harmee lalistuu Oromiyaa. Har'as gumaachitee, har'as gumaachitee gootota Itoophiyaa. Dhaaba yeroo xiqqii tuttuqaa hin obsine, tuttuqaa hin obsine. Injifannoon kaasee roorroo sabaa marsee. Egereensi harkaa abdiin sanyii namaa, abdiin sanyii namaa. Kana kan ODP, kana kan